በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንኳን ደስ ያላችሁ። አሁን የምነግራችሁ ስለ ዳግማዊት ኢየሩሳሌም ግሸን ደብረ ከርቤ በዓል አከባበር ነው። የመምህር በላይ ተርቢኖስ ዩቲዩብ አዲስ የሆናችሁ share፣ subscribe እና comment like በማድረግ ፕሮግራሙ ወይም ደግሞ በዚህ ዩቲዩብ የሚተላለፈው መልእክት ለሌሎችም መድረስ እንዲችል ድጋፋችሁን አድርጉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ መስከረም 21 ቀን የሚከበረው የጌታችን የመድኃኒታችን የኢየሱስ ክርስቶስ የመስቀሉ በዓልና የእመቤታችን የቅድስት ድንግል ማርያም በዓል በኢትዮጵያ በወሎ ክፍለ ሀገር በአምባሰል አውራጃ በግሸን ደብረ ከርቤ ተራራ ላይ እንደሚከበር ይታወቃል። ነገር ግን በዘንድሮ ዓመት የኮቪድ-19ን ወረርሽኝ ምክንያት በማድረግ ወደ ቦታው መሄድ ይቻላል አይቻልም የሚል ስጋት በሕዝቡ ዘንድ ስለነበረ ይህንኑ በማስመልከት ከደብሩ አስተዳደርና ከደቡብ ወሎ ሀገረ ስብከት ከዞን ጽሕፈት ቤት እንዲሁም ከክልል የተላለፈውን መልእክት የተደረሰበትን ስምምነት ለማሳወቅ ነው። በዘንድሮ ዓመት የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል በዓልና የእመቤታችን የድንግል ማርያም መስከረም 21 ቀን የሚከበረው በዓል በግሸን ደብረ ከርቤ እንዲከበር የደብሩ አስተዳደር ጽሕፈት ቤት ለደቡብ ወሎ ሀገረ ስብከት ጽሕፈት ቤት በማሳወቅና ሀገረ ስብከቱን ለዞን ጽሕፈት ቤት፣ ለክልል፣ ለአማራ ክልል ደብዳቤ በመጻፍ ብፁዕ አባታችን አቡነ አትናቴዎስ ባደረጉት ያላሰለሰ መልካም ጥረት እንዲሁም የደብሩ አስተዳደር ጽሕፈት ቤት ኃላፊ የሆኑት የግሸን ደብረ ከርቤ ዋና አስተዳዳሪ መምህር አባ ለይኩን ጥረት በዘንድሮ ዓመት በግሸን ደብረ ከርቤ ሕዝቡ እንዳይመጣ ብንልም መምጣቱ ስለማይቀር ችግር ውስጥ ከመግባት ሕዝቡን በሚገባ ተቀብለን ማስተናገድ የተሻለ ነው በሚል ስምምነት ላይ ተደርሶ በአሁን ሰዓት በዞን በወረዳና በሀገረ ስብከት እንዲሁም በደብሩ አስተዳደር ጽሕፈት ቤት ኮሚቴ ተቋቁሞ መስከረም 21 ቀን ከመስቀሉ ከመቤታችን ከድንግል ማርያም በረከትን ለማግኘት ወደ ቦታው የሚመጣውን ሰው ለማስተናገድ የደብሩ ጽሕፈት ቤት ዝግጅቱን አጠናቋል። ስለዚህ የእግዚአብሔር ቤተሰቦች ከኛ የሚጠበቀው ከኛ ጋር አብረው የሚጓዙትን ተጓዦች ከጤና ጥበቃ ሚኒስቴርና ከቤተ ክርስቲያን የተላለፈው መልእክት ወረርሽኙ ወደ ሌላ እንዳይተላለፍ ራስንም ለሞት በሚዳርግ ደረጃ ላይ እንዳይደርስ በመጠበቅና በማስጠበቅ ሁላችንም ብንሆን በመደማመጥ በዓሉ እስከዛሬ ከሚከበረው በተሻለ መልኩ እንዲከበር የሁላችንም አስተዋጽኦ ያስፈልጋል። ወደ ቦታው በምንሄድበት ሰዓት በምንኖርበት አካባቢ የምንጠቀምባቸውን የጤና መጠበቂያ ማስክና ሳኒታይዘር በተመለከተ በተለይም የጉዞ ማህበራት ለተጓዦቻችን የሚያስፈልገውን መልእክት በማስተላለፍና ፍጹም መንፈሳዊ መደማመጥ የተሞላበት ጉዞ አድርገን በዓሉን በሰላም በፍቅር በአንድነት አክብረን መመለስ እንድንችል ከኛ የሚጠበቀውን ሁሉ እናድርግ። እግዚአብሔር ይመስገን። እናታችን ቅድስት ድንግል ማርያም ደጇ ናፍቆን ነበረ። አንብር መስቀሌ በዲበ መስቀል እንዳለ አማናዊውን መስቀል ዓለም ከተፈጠረ ጀምሮ በተዘጋጀው የመስቀል ዙፋን ቦታ ላይ ደርሰን ለመሳለም ለመባረክ ስለታችንን ለመስጠትና ልመናችንን ለማቅረብ የበቃን እንድንሆን ማምላክ ትፍቀድልን። የመስቀሉ በረከት የድንግል ምልጃ የልጇ ቸርነት ከሁላችን ጋር ይሁን። እንኳን ደስ ያላችሁ፣ እንኳን ደስ ያለን። አሜን።